ተመልካቾቻችን እንደምንሰነበታችሁ። ይህ የምክረ ካህን መርሃ ግብራችን ነው። በዛሬው የምክረ ካህን መርሃ ግብራችን ካህናት በምእመናን ቤት በሚል ርዕሰ ጉዳይ ወደ እናንተ እናደርሳለን። ከኛ ጋር ቆዩ። እንደተለመደው በየርዕሰ ጉዳዩ ሀሳቡ የሚተነትኑልን መንፈሳዊ ምክር የሚያስተላልፉልን እንግዶች እንጋብዛለን። ዛሬም እንግዳ ጋብዣለሁ። እንግዳዬ ከዚህ በፊትም በተለያየ መርሃ ግብር ላይ በምክረ ካህን ላይም በተለያየ ርዕሰ ጉዳይ ላይ የሚያገለግሉ ናቸው። ቀሲስ አንድነት አሸናፊ በቅድስት ሥላሴ መንፈሳዊ ዩኒቨርሲቲ ኮሌጅ የቤተ መጻሕፍት ምክትል ኃላፊና የቀኖና ቤተ ክርስቲያን መምህር ናቸው። ቀሲስ አንድነት አሸናፊ እንኳን ደህና መጡ። መልካም፣ እግዚአብሔር ያክብርልኝ። እንግዲህ ባለፈውም በዚሁ ከመምህረ ንስሐ ጋር በተያያዘ ጉዳይ ሰፊ ሀሳብ አንስተን ነበር። ዛሬም ደግሞ ካህናት በምእመናን ቤት በሚለው ርዕሰ ጉዳይ ላይ መንፈሳዊ መልእክት እንዲያስተላልፉ ስጋብዞት በሰዓቱ ስለተገኙልኝ በተመልካቾች ስም በድጋሚ እግዚአብሔር ያክብርልን። እንግዲህ እንደሚታወቀው በይበልጥ እርስዎ የቀኖና ቤተክርስቲያንም በቅድስት ቤተክርስቲያናችን ከሚያስተምሩ መምህራን አንዱና ዋናው ኖት። ከዚህ ከካህናት አገልግሎት ጋር ተያያዥነት ያላቸው ብዙ ጽሁፎችን ብዙ ዝግጅቶችን እስከ ማስተማርም በማሰልጠንም እየተሳተፉበት ነውና ለርዕሰ ጉዳዩም ቅርብ ስለሆኑ ነው የጋበዝኖት። እኔም ደግሞ በአጭር ጊዜ በነግሬው ሳለ ግን በቅንነት ጊዜዎትን አጣበው ስለተገኙልኝ በድጋሚ በእውነት እግዚአብሔር ያክብርልኝ። እንግዲህ በርዕሳችን እንዳየነው በዚህ በካህናትና በምእመናን ጉዳይ ላይ ቤተክርስቲያናችን የተለያዩ የአስተምህሮች እንዳሏት ይታወቃል። በተለያየ ርዕሰ ጉዳይም እኛም አንስተነዋል። የዛሬው ግን የበለጠ የምናተኩረው ካህናት በምእመናን ቤት መቼ ይሄዳሉ? ለምን ይሄዳሉ? ምን ያደርጋሉ? ምእመናንስ ምን ይጠበቅባቸዋል? የሚሉ ሀሳቦችን ለማንሳት ነው። ሆኖም ወደዚህ ወደ ተነሳንበት ርዕስ ጠለቅ ብለን ከመሄዳችን በፊት ግን በራሱ ሀሳቡን ወደ ከቀጣዩ ሀሳብ ጋር ለማገናኘት ያመቸን ዘንድ እስቲ ስለ መምህረ ንስሐ የተወሰነ ዳሰስ አድርገን ብናልፍ።
እሺ፣ ጥሩ። እንግዲህ የመምህረ ንስሐ ወይም ደግሞ የካህን አገልግሎታችን በቤተ ክርስቲያን መጽሐፍ ቅዱሳዊ ነው። መነሻው መጽሐፍ ቅዱስ ነው። እግዚአብሔር እና በሕዝቡ መካከል ያለው ክፍተት ሰፊ በሆነ ሕዝቡ የራሱን ንጉሥ የራሱን መሪ በፈለገ ቁጥር ከእግዚአብሔር ጋር ያለው ግንኙነት እየተራራቀ በመሆኑ ምክንያት እግዚአብሔር ከብሉይ ኪዳን ጀምሮ ሲያሳይ ሲያመለክት የቆየበት የመጽሐፍ ቅዱስ ጥቅሶች አሉ። ለምሳሌ እነ መልከ ጼዴቅን ማንሳት እንችላለን። በኦሪት መጽሐፍት ላይ በዘኍልቍ በዘሌዋውያን የምናገኛቸው ካህናትን ማግኘት እንችላለን። በኋላም ከነቢያት ወገን የምናነሳቸው ካህንም የሆኑ ነቢይም የሆኑ መስፍንም የሆኑ የነበሩ እነ ሳሙኤልን እነ ሕዝቅኤልንም ማንሳት እንችላለን እና መጽሐፍ ቅዱሳዊ ትምህርቱ በሰውና በእግዚአብሔር መካከል ያለ መሆኑ ነው። ሰው በራሱ ጉድለት ይኖርበታል። ስለዚህ ካህኑም የራሱ ጉድለት ቢኖርበትም በራሱ በካህኑ ንስሐ አባት አማካኝነት ሊስተካከሉ የሚችሉ ጉዳዮች እንደተጠበቁ ሆነው ሕዝቡና እግዚአብሔርን ግን በማገናኘት በኩል መስዋዕት በማቅረብ ኃጢአታቸውን የሚነጻበትን ነገር በማድረግ ካህናት ትልቅ ድርሻ እንደነበራቸው የመጽሐፍ ቅዱስ ታሪኮች የጠቀስናቸው በዝርዝር ስንመለከታቸው ይነግሩናል። ወደ አዲስ ኪዳን ስንመጣ ደግሞ ራሱ ኢየሱስ ክርስቶስ ከፈወሳቸው በኋላ ራሳችሁን ለካህን አሳዩ ብሎ ይልካቸው እንደነበረ መጽሐፍ ቅዱስ ይነግረናል ማለት ነውና ከዛ በመምጣትም አሁን ባለንበት ዘመን ከሐዋርያት እየተላለፈ የመጣው ትክክለኛው የክህነት አገልግሎት በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሚገኘው ምእመን የልጅነት ድርሻ አለው። ካህን ደግሞ የእግዚአብሔር ልጅ ከመሆንም ባሻገር ሕዝቡንና እግዚአብሔርን የሚያገናኝ ለወንዶች ብቻ የተፈቀደ እና ዘርን ያላማከለ የብሉይ ኪዳን ካህናት ከሌዊ ዘር አንድ ዘር ብቻ ነበሩ። በሐዲስ ኪዳን ግን criteria ውን ያሟሉ በሙሉና በጸጋ መንፈስ ቅዱስ የቀረቡ በክህነት አገልግሎት እንደሚሰጡ የቤተ ክርስቲያናችን መጽሐፍቶች ከመጽሐፍ ቅዱስ ጀምሮ ያሉት ይነግሩናል።
መልካም። ያው በዚህ በክህነት አገልግሎት ውስጥ ድቁና አለ።
ቅስና አለ፣ ያው ኤጲስቆጶስነት ማዕረግ አለ። ብዙ ጊዜ ያው ይህ በተለያየ ስርዓተ ትምህርት ይነገራል። አሁን በምናነሳው ነጥብ ላይ ግን ያው ቀሳውስት አባቶችና መነኮሳትም ቢሆኑ በማዕረገ ክህነት ያሉ አባቶች ከንስሐ ልጆቻቸው ጋር ስለሚኖራቸው ግንኙነት በይበልጥም ቤት ከቤት የቤት ለቤት አገልግሎት ጋር የተያያዘ ጉዳይ መሆኑንም ለመግለጽ ነው። እንግዲህ ወደ ቀጣዩ ስንሻገር ቀሲስ፣ መድኃኒታችን ኢየሱስ ክርስቶስ ለካህናት ከሰጠው አደራ አንዱና ዋነኛው በጎቼን ጠብቅ ነው። እርሶም በተለያየ አሁን ከዚህ ቀጥለን በምናየው ሀሳብ ውስጥ የሚተነትኑልን ነው። ያ መጠበቅ ማለት እንግዲህ በራሱ ጽንሰ ሀሳቡን ገልጸ ነው። ከመጠበቅ ጉዳይ አንዱ ግን እንደምረዳው ያው ቤት ሄዶ ትንሿ ቤተክርስቲያን የተባለችው ቤተሰብን ኦርቶዶክሳዊ የተዋሕዶ ቤተክርስቲያን አማኞችን መጠበቅ ላይ ነው እና ታዲያ ምእመናንም ንስሐ አባት መያዝ መንፈሳዊ ግዴታ ነው። በቀኖና ቤተክርስቲያን መምህራን እንደምታስተምሩት ከአጥቢያቸው ቀሳውስት መርተው ወይም ካህናት መርተው ንስሐ አባት መያዝ ግዴታ ነው። እነዚህ ነገሮች በተለያየ ርዕሰ ጉዳይ አንስተናቸዋል። አሁን ግን እሺ ንስሐ አባት ይዘዋል። ንስሐ አባት ያላቸው ኦርቶዶክሳውያን ቤተሰቦች አሉ። በዚያ ታሳቢ አድርገን ለተመልካቾች ግልጽ ለማድረግ ታዲያ አንድ ካህን ምእመናን ቤት ለምን ይሂድ? ከዚህ ብንጀምር የሚሄድበት ዓላማውን በማንሳት።
ካህን እንግዲህ ወደ ምእመናን ቤት ሲኬድ ዓላማ አለው። ምእመናኑም ቤተ ክርስቲያን መምጣት አለባቸው። የግድ ካህኑ ቤታቸው ስለሚሄድ ብቻ ካህኑ ቤት ይመጣልኛል ወይም ንስሐ አባቴ ቤት ይመጣልኛል ብሎ መቅረት የለበትም። ቤተ ክርስቲያን እንደ አማኝነቱ ይመጣል። እንደ ንስሐ አባትነቱ ደግሞ ካህኑ ምእመናንን የሚጎበኝበት ሰዓት ይኖረዋል፣ ሁኔታዎች ይኖሩታል፣ ቀን ይኖረዋል ማለት ነው። እንግዲህ እነዚህ ነገሮች ከካህኑ እንጀምራለን ማለት ነው። ከካህኑ ስንጀምር መጀመሪያ ካህኑ ንስሐ ልጁን በቁጥር ሊያውቅ ያስፈልገዋል። አንደኛ አንድ ካህን ስንት ንስሐ ልጆች አሉ? 10 ሊሆን ይችላል፣ 100 ሊሆን ይችላል። እንግዲህ እንደ ከተማው ትልቅና ትንሽነት፣ እንደ ሕዝቡ መብዛትና ማነስ፣ እንዳለው ቤተክርስቲያን መጠንና አገልጋዮች ይወሰናል። ለምሳሌ አዲስ አበባ ውስጥ 100 140 ቤተክርስቲያናት ሊኖሩ ይችላሉ። የሚኖረው ካህንም 30 40 ሺህ ሊሆን ይችላል። የህዝቡ መጠን 6 7 ሚሊዮን ሊሆን ይችላል። ስለዚህ በቁጥር ይህን ያህል ነው ከዚህ በላይ አይሆንም ተብሎ የሚከለከልበት ነገር የለም። በእርግጥ ከበፊት ጀምሮ የመጣ አለ። ግን የህዝቡ ቁጥር በበዛ ቁጥር፣ የካህኑ ቁጥር በበዛና ባነሰ ቁጥር ከፍና ዝቅ ሊል ይችላል። ስለዚህ ካህኑ ምእመኑ ንስሐ ልጁን በቁጥር አንደኛ ማወቅ አለበት፣ ሁለተኛ በህይወት ማወቅ አለበት።
ያን ቁጥሩን ሊገድበው የሚችለው የካህኑ አቅም ነው ማለት ነው።
በአንድ አጥቢያ ቤተ ክርስቲያን 15 ካህናት ቢኖሩ፣ 1000 አማኞች ቢኖሩ በቃ ለ15ቱ ነው 1000 የሚሆኑት። 15 ብቻ ደግሞ ቢኖሩ ገጠር ቤተ ክርስቲያን ውስጥ አምስት ካህናት ቢኖሩ በቃ እንደዛው ነው ቁጥሩ የሚወሰነው ማለት ነው። ምሳሌ ይህንን ማድረጌ ነው። አዎ። ስለዚህ ካህኑ ወደ ምእመኑ ቤት ከመሄዱ በፊት ንስሐ ልጆቹን በቁጥር ያውቃቸዋል። በህይወትም ሊያውቃቸው ያስፈልጋል። በህይወት ማለት ማን ከጅምሩ በስጋ ወደሙ ጋብቻ ፈጽሟል፣ ማን ደግሞ በስጋ ወደሙ አልፈጸመም፣ መዘጋጃ ቤት ነው የፈጸመው፣ ማን በሽማግሌ ጋብቻ ፈጽሟል። የቤተሰቡን አመሰራረት ማወቅ አለበት። ምክንያቱም መዘጋጃ ቤት የተጋቡ ሰዎችን ወደ ንስሐ ለማብቃት ከባድ ስራ ይጠብቀዋል ማለት ነው። ስጋ ወደሙ የተቀበሉት ሰዎች ደግሞ በተክሊል በቁርባን የተጋቡ ሰዎች ደግሞ የሚያስፈልገው ከዛ በኋላ የቁርባኑ ሕይወት እንደተጠበቀ ሆኖ የተሟላ ነገር ስለሆነ ሌሎች ሌሎች ነገሮች ላይ ሆነ ለምሳሌ አስራት በኩራት ላይ ሊሆን ይችላል፣ በነዛ ጉዳይ ያለው ማለት ነው። እንዲህ አይነት ነገሮች በህይወት ሊያውቃቸው ያስፈልጋል ማለት ነው። ማንን በምን ጉዳይ። ሌላው እሁድ እሁድ መጥቶ የሚያስቀድሱ ንስሐ ልጆች ይኖራሉ። እሁድ እሁድ ደግሞ የማይመጡ ንስሐ ልጆች አሉ። የወለዱ አሉ፣ ያልወለዱ አሉ። ስለዚህ በህይወት ጭምር ሊያውቃቸው ይገባል ማለት ነው፣ እነዛን የንስሐ ልጆቹን ማለት ነው። ከዚህ በኋላ እንግዲህ በህይወት ካወቃቸው ፕሮግራሙን ያመቻቻል ማለት ነው። ተከታትሎ የሚሄድበት መርሃ ግብር ይኖራል። ራቅ ራቅ አድርገው ደግሞ የሚሄድበት ይኖር ይችላል። በ3 ወር አንድ የሚጎበኟቸው አሉ። በ15 ቀን ደግሞ መሄድ ያለባቸው ሊኖሩ ይችላሉ። ምን ሲሆን ህይወታቸውን በደንብ ሲያውቅ ማለት ነው። 10 ንስሐ ልጆች ኖረውት እንደው በሳምንት እያንዳንዳቸው ጋር ሊሄድ ካለ በ2 ወር ከ15 ቀን ሊፈጅበት ይችላል። ግን ከዚህ ውስጥ ከ10ሩ ውስጥ በጣም በየ15 ቀኑ ሂዶ ለአንድ ጉዳይ ማብቃት ያለበት ነገር ሊኖር ይችላል ማለት ነው። ወይ ለስጋ ወደሙ መብቃት ያለባቸው ሰዎች እንዲህ አይነት ነገር ሊኖር ይችላል። ስለዚህ በህይወት ሊያውቃቸው ይችላል የምንለውን ከዚህ ጋር ነው የምናገናኘው። ከዚህ በኋላ እንግዲህ ፕሮግራም ይሰራላቸዋል፣ መርሃ ግብር ይሰራላቸዋል ማለት ነው። መርሃ ግብሩ ምንድን ነው? ለዚህኛው ቤተሰብ የሚያስፈልጉ አሁን ትምህርት ምንድን ነው?
መሰረታዊ ክርስትናውን ማስተማር ነው። ቤተክርስቲያን ይከታተሉ ነበር በህይወታቸው። ስለዚህ ቤተክርስቲያንን ማወቅ አለባቸው። መጽሐፍ ቅዱስን የማያውቁ ሰዎች ለእነዚህ ሰዎች የሚሆን የመጽሐፍ ቅዱስ ትምህርት ነው። የጋብቻ ትርጉም ላላወቁ ሰዎች የጋብቻው ዓላማ ይሄ ነው። አስራት በኩራት ደግሞ ላላወቁ ሰዎች ለእነዚህ ሰዎች ማስተምረው አስራት በኩራት ነው ብሎ ያንን ለማን ምን እንደሚያስተምር ማወቅ መቻል ያስፈልገዋል ማለት ነው። አንደኛ። ሁለተኛ የሚሄድበትን ጊዜ መለየት ያስፈልገዋል፣ ማወቅ ያስፈልገዋል። የሚሄድበትን ጊዜ ለምሳሌ እሁድ ጠዋት ተነስቶ 1 ሰዓት ንስሐ ልጆቹ ጋር ቢሄድ እሱም እነሱም ቤተክርስቲያን የሉም ማለት ነው።
አዎ፣ በሰንበት ደግሞ
በሰንበት ክርስቲያኖች ቤተክርስቲያን መምጣት አለባቸው። ካህኑም ቅዳሴ ላይ መገኘት አለበት። ለምሳሌ የሰሞነኛ ተረኛ ምናምን ብለን በቤተክርስቲያን የምናነሳው አለ። 15 ቀን ተረኛ ሊሆን ይችላል። አንዳንድ ቦታ ደግሞ ሳምንት ነው ሰሞኑ፣ አንድ ሳምንት በአንድ ሳምንት ነው፣ እንዲህ ሊሆን ይችላል። ስለዚህ ተረኛ ስላልሆነ የሚተኛ መሆን የለበትም። እሱ ራሱ አምልኮ አለው እኮ። ከስራው ባሻገር ካህኑ እግዚአብሔርን የሚያመልክበት ቀን በራሱ የተገናኘ ነው ከአገልግሎቱ ጋር ማለት ነው። 15 ቀኑን ወይ አንድ ሳምንቱን ተረኛ ስለሆነ ይሆናል ያገለገለው። እዛ ውስጥ ሰሞነኝነቱ ውስጥ ወይም ተረኝነቱ ውስጥ አምልኮ እንዳለ ሆኖ ማለት ነው። ግን እንደ ስራ ሳይሆን እንደ አምልኮ ደግሞ ቅዳሴ ውዳሴው ላይ መገኘት ያስፈልገዋል። ስለዚህ ያን ሰዓት ትቶ የሚሄድ ከሆነ ምእመኑ እንዴ ካህኑ አያስቀድሱም እንደ የሰንበትን ይላሉ። ሁለተኛ ምእመናን ራሳቸው ከቅዳሴ ይቀራሉ ማለት ነው።
እንዳይሄዱ ምክንያት ይሆንባቸዋል።
እንዳይሄዱ ምክንያት ይሆንባቸዋል ማለት ነው። ይህ ነገር አለ አንድ። ስለዚህ የሚሄድበትን
ጊዜን ሲለይ ሰንበተ ክርስቲያንን ከግምት ማስገባት አለበት።
ቅዳሴውን ከግምት ማስገባት መቻል ያስፈልገዋል ማለት ነው። ሌላው ክብረ በዓላት ይኖራሉ። ክብረ በዓላቶች ለምሳሌ ምእመኑ ወደ ቤተ ክርስቲያን የሚመጣበት አበይት በዓላት ቢኖሩ ካህኑ ደግሞ ያንን አብይ በዓሉን ትቶ ምእመኑ ቤት የሚሄድ ከሆነ ሁለቱም አገልግሎቱ ላይ አልተሳተፉም ማለት ነው።
ላይገኙ ነው።
አዎ፣ ላይገኙ ነው ማለት ነው። ስለዚህ እነዚህን ነገሮች ከግምት ማስገባት መቻል ያስፈልገዋል ማለት ነው፣ ሰዓት የምንለውን። ሌላው በከተቻለ መጠን ሁለቱም የሚገኙበት ሁሉም የሚገኙበት ሰዓት ቢሆን ይመረጣል። ሁለቱም ማለት ባልና ሚስት። ይሄን የማነሳው ከምን አንጻር ነው? መቼም ካህን በእኛ ቤተ ክርስቲያን ለወንድ ጾታ ብቻ የተፈቀደ ነው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ካህን ለወንድ ጾታ ብቻ የተፈቀደ ነው። ከ12 ሐዋርያት ውስጥ ሴቶች የሉም። ከዛ በኋላም ባሉ ሐዋርያ ነቦ በምንላቸው በሐዋርያት ተከታዮቹ ሴቶች የሉም። ስለዚህ ይሄ ለድርድር የሚቀርብ ትምህርት አይደለም፣ የምንቀበለው ብቻ ነው ማለት ነው። ስለዚህ ካህኑ ቢቻል ባልም ሚስትም ባሉበት ቀን ቢሄድ ከአቅም በላይ የሆነ ጉዳይ ካልገጠማቸው በስተቀር ተመራጭ ነው የሚሆነው። ምክንያቱም ለሌሎች ሐሜቶች ክፍተት እንዳይፈጥሩ ባልየው በሌለበት ቢሄድ አንዳንድ ክፍተቶች ሊኖሩ ይችላሉ። ይህን ምክንያት አድርጎ ሰይጣን ምክንያት ሊያበጅ ይችላል።
ለመሰናክል ምክንያት
ለመሰናክል ለክፍተት ምክንያት ሊሆን ይችላል። ከዚህ
ለማስተማርም ቢሆን ተነጣጥለው ለምን ይማራሉ?
አዎ፣ አሁን ክፍተቱን የመዝጋቱ ጉዳይ ጭምር ሊታሰብበት ይገባል ማለት ነው። አንደኛ። ሁለተኛ ወላጆችም ልጆችም ባሉበት ቢሆን ተመራጭ ይሆናል። ወላጆችም ልጆችም ባሉበት ተመራጭ ይሆናል። ስለዚህ ለወላጆቹ የሚያስተምራቸው የራሳቸውን ትምህርት ይኖራል፣ ለልጆቹ የሚያስተምረው የራሱ ትምህርት ይኖራል። ምክንያቱም ወላጆቹና ልጆቹ የጋራ ትምህርት አንድ ላይ ይኖራቸዋል። የቤተሰብ ትምህርት፣ የጋብቻ ትምህርት ወላጆች ይማራሉ። ልጆች ደግሞ ለትዳር የደረሱ የጾታ ትምህርት ይማራሉ። ሕፃናቱ ደግሞ እግዚአብሔርን የመፍራት ትምህርት ይማራሉ። ለሁሉም መርሃ ግብር አላቸው ማለት ነው። ስለዚህ ለዚህ መርሃ ግብር የሚሄድበት ይኖራል ማለት ነው። እንግዲህ ይሄ በምእመኑ ጉዳይ በሕይወታቸው ጉዳይ የሚያስተምረው ምንድን ነው፣ ዛሬ አስተላልፌ የምመጣው ትምህርት ምንድን ነው ብሎ ለትምህርት ይሄዳል ማለት ነው። አንዱ ይሄ ነው። ስለዚህ ከደረሰ በኋላ እንግዲህ ምንድን ነው የሚያደርገው? ጸሎት ነው የሚያደርገው። እሱ ጸሎት ሲያደርግ ምእመናኑ ቆሙ አብሮ በጸሎቱ መሳተፍ መካፈል አለባቸው። በእኛ እንግዲህ ምእመኑ ካህኑን ከመውደዱና ካለው ትልቅ አክብሮት የተነሳ ልክ ካህኑ እንደመጣ በቃ ወደ ጓዳ ገብተው ነው ምግብ ማዘጋጀት የሚጀምሩት። ካህኑ ያለበት ሳሎን እንበለው እዛ ጸሎት እያደረገ ነው። እነሱ ደግሞ ጓዳ ገብተው ምግብ እያዘጋጁ ነው። ያ ምግብ ማዘጋጀት ከረዘመ የሚማረው ባልየው ብቻ ሊሆን ይችላል። ያው ሴቶች ስለሆኑ አብዛኛው ምግብ የሚያዘጋጁት። ከዛ በኋላ ባልየው ብቻ ይማራል፣ ምግብ ይቀርባል፣ ይበላሉ፣ ከዛ መርቆ ይሄዳሉ ማለት ነው። ስለዚህ ሚስቲቱ በጸሎቱም አልተሳተፈችም፣ በትምህርቱም አልተሳተፈችም ማለት ነው።
ይሄ ክፍተት እንግዲህ መኖር የለበትም ማለት ነው። ስለዚህ ወይ ቤተሰቦቹ ቀድሞ ሊያዘጋጁ ይችላሉ፣ ወይ ካህኑ ሊቆይ የሚችልበት ነገር ካለ ተነጋግረው ከትምህርት በኋላ እንደው ለኛም እንግዳ ተቀባይነታችን እንደው ለአካል መደገፊያ እንዲሆን ምግብ የምናዘጋጅበት ትንሽ ሰዓት ቢኖረን ብለው በሁለቱ ተስማምተው እንደዛ ሊያደርጉ ይችላሉ። አብዛኛው ግን እንደው ለምግብ መምህሩ እባክዎን ምግብ እስክናዘጋጅ ቆይ ከማለት ቅድሚያ አዘጋጅተው ቢጠብቁ ጥሩ ይሆናል። ስለዚህ ይመጣሉ፣ ጸሎት ይደረጋል፣ ይሰሙታል። ጸሎቱን ካህኑ ምን እንደጸለየ
ምን እየጸለየ እንደሆነ ማወቅ አለባቸው፣
መስማት አለባቸው። ትምህርቱንም ተቀምጦ መስማት አለባቸው። ቅድሚያ የሚሰጠው ለምግበ ነፍስ ነው፣ ለምግበ ስጋው አይደለምና ይሄ ሊከናወን ያስፈልጋል። ጸሎት ያደርጋል። ከዛ በኋላ ይማራሉ ማለት ነው። መሰረታዊ ትምህርቶቹ ቅድም የጠቀስኳቸው ነገሮች አሉ። ምን ሊማሩ ያስፈልጋቸዋል የሚለውን
አዎ፣ እንደ ቤተሰቡ ግንዛቤ
እንደየቤተሰቡ ግንዛቤ እንደሚያስፈልገው ትምህርት ለዚህ ምእመን ይሄ ትምህርት ያስፈልገዋል የሚለውን ካህኑ ተዘጋጅቶበት ሊሄድ ያስፈልጋል። እዛ ንስሐ ልጆቼ ጋር የሚሄደው ዛሬ ምን ላስተምራቸው ነው? ለነሱ የሚያስፈልገው ምንድን ነው? አስራት በኩራት ነው? ንስሐ ነው? ቁርባን ነው? ስለ ፍቅር ነው ማስተምረው? ስለ ጋብቻ ነው ማስተምረው? ስለ ምንድን ነው ማስተምረው የሚለውን ተዘጋጅቶበት ሊሄድ ያስፈልጋል ማለት ነው።
የሚገልጽበት መንገድ ራሱ አሁን እርስዎ ሲናገሩ ማስታውሰው ለምሳሌ መድኃኒታችን ኢየሱስ ክርስቶስ ክብር ይግባውና ለገበሬዎች በዘር እየመሰለ በሚረዱበት መንገድ፣ ለአሳ አጥማጆች በመረብ እየመሰለ ስለ መንግስተ ሰማያት። አሁንም አንድ ካህን ይህንን አብነት አድርጎ የቤተሰቡ አቅም ወይም የግንዛቤ ደረጃ ምን ያህል ነው የሚለውን በምን መልኩስ ነው፣ በዓል ከሆነ ስለ በዓሉ በምን መልኩ ነው የምገልጽላቸው? ሊቃውንቱ እንደ እውቀታቸው ብቻ ላይሆን ይችላል፣ እንደ ሰማያኑ እውቀት መጥነው የሚያቀርቡበትና ጌታችንም አብነት ሆኖናል የሚለውን ሳይጠቀስ እንዳላልፍ ነው። በዚሁ ላይ በማስተማሩም አብሮ በመጸለይ ሂደት ላይ ነን ያለ ነው። አንዳንዴ በአጽዋማትም ሊሄዱ ይችላሉና ብዙ የምግብ መሰናዶ ብዙ ላያወክ ይችላል። እንዲያውም እሱ አመቺ ይመስለኛል አንዳንዴ። አዎ፣ ግን የጸሎቱ ላይና አጥብቆ ማስተማር ላይ የሚጨምሩት ሀሳብ
ትምህርቱ ላይ እንግዲህ ገደብ ሊያበጅለት ይገባል ካህኑ። ለምሳሌ በወር አንድ ቀን ከሆነ የሚሄደው 3 ወር ተከታታይ ከሄደ አንዱን ትምህርት ሊያጠናቅቅ ወደ ሌላ ትምህርት ሊሸጋገር ያስፈልገዋል ማለት ነው። ይሄ እንደሚማሩት ምዕመናንና እንደሚያስተምረው ካህን ይወሰናል። በወር አንድ ቀን፣ በ3 ወር አንድ ጊዜ ሊሆን ይችላል። በ6 ወር አንድ ጊዜ ሊሆን ይችላል የሚሄደው፣ በ15 ቀን አንድ ቀን ሊሆን ይችላል። ስለዚህ ስለ ጋብቻ የሚያስተምራቸው ከሆነ በሄደ ቁጥር ስለ ጋብቻ አይደለም የሚሆነው። ሶስቴ አራት ጊዜ ሄዶ ለምሳሌ የጋብቻውን ትምህርት ይጨርስና ከዛ በኋላ ደግሞ ቀጣዩ ጊዜ ደግሞ 3 ወር 4 ወር ደግሞ ስለ ቁርባን ይሆናል የሚያስተምራቸው፣ ለቁርባን ማብቃት ስላለበት እነሱን ማለት ነው። ስለዚህ የጊዜ ገደብ ያበጅለታል፣ ጊዜውን ይወስናል። በእንደዛ አይነት መልኩ ጸሎት አድርጎ አስተምሮ ከንስሐ ልጆቹ ጋር ያለውን የትምህርት ሂደት እንደዚህ እያሳደገው ይመጣል ማለት ነው።
እዚሁ ላይ አያይዘን ቀሲስ፣ ለምሳሌ የካህናት አባቶቻችን ስጦታቸው ጸጋቸው ሊለያይ ይችላል። ያው ሁሉም አንድ አይነት አይኖረውም። በጣም በቂ የሆነ የቤተክርስቲያን ትምህርት ኖሯቸው ሆኖም ግን ሀሳቦችን የመግለጽ የማብራራት እንደ ሰባኪያን የመስበክ ጸጋው ላይኖራቸው ይችላል። ያ ማለት ደግሞ አለማወቅ አይደለም ወይ ደግሞ ሌላ አይደለም፣ የስጦታ ጉዳይ ነው። ከዚህ አንጻር ድንገት በጣም ጸሎታቸው፣ ቡራኬያቸው፣ ምክራቸው እንደው ግርማ ሞገሳቸው ራሱ የሚማርኩ በጣም ብዙ አባቶች አሉን። ገና ከማዕረገ ክህነት ከአርአያ ክህነታቸው ጀምሮ ማለት ነው። አርአያ ክህነታቸው በራሱ የሚያስተምሩ። ስለዚህ አንድ ካህን እዛ ቤት ገባ ማለት እንደው ከአርአያ ክህነቱ ጀምሮ አስተማሪ ነው። ሆኖም ግን አንዳንድ ጉዳይ ለምሳሌ ስለ ምስጢረ ቁርባን የማብራሪያ ጸጋ ባይኖረው እንዲህ እንዲህ አይነት ነገሮች ቢኖሩ እንደው አስተማሪ ይዞ የሚሄድ ወይ እንደዚህ በምን ዘዴ ሊጠቀም ይችል ይሆን?
የመጀመሪያው አሁን በቤተ ክርስቲያናችን አሁንም ባለንበት ዓለምም እንደማደጉ አንጻር መጽሐፍቶችና ካሴቶች አሉ። መጽሐፍቶች ለምሳሌ ስለ ቁርባን እሱ የማብራራት ብዙ የመንገር የመስበክ አቅሙ ባይኖረው በጸሎት የተጋ በመምከር የተጋ ቢሆን ያንን መጽሐፍቶች ስለ ቁርባን የተጻፉ መጽሐፍቶችን ገዝቶ ይህንን አንብቡ እስኪ የሚቀጥለው ቀን ስመጣ ጠይቃቸዋለሁ ትነግሩኛላችሁ ብሎ አንብበው ይነግሩታል። ይሄኛው እንደዚህ ነው፣ ይሄኛው እንደዚህ ነው ሲሉት እሱ የተጣመመውን እያቃና የጎደለውን እየሞላ አንድ ሊያስተካክለው ይችላል። ሁለተኛውን ባለንበት ዘመን ሲዲዎች አሉ፣ ቪሲዲዎች አሉ፣ ይታተማሉ። እነዛን ነገሮች ስለ ቁርባን ከሆነ የሚማሩት ይሰጣቸዋል ርዕሱን። ይሄንን እንዲህ እንዲህ አይነት ትምህርት ግዙና አድምጡ፣ ስመጣ ጠይቃቸዋለሁኝ ብሏቸው ያንን እነዛን ስለ ቁርባን የሚናገሩትን ነገሮች ገዝተው ሰምተው አድምጠው ይመልሱለታል። ሁለተኛው ነው ማለት ነው። ሶስተኛ መምህር ይዞ ሊሄድ ይችላል።
ሌላ ካህን ይዞ ሊሄድ ይችላል። እሱ ጸሎት ያደርጋል፣ እነሱ ያስተምራሉ ማለት ነው። እንደዚህ አይነት ነገሮችም ማድረግ ይችላል ማለት ነው።
አዎ፣ በጣም በርካታ ደቀ መዛሙርት አሉ። እንዲሁም አዲስ አበባ ሳይሆን ሌላ ክፍለ ሀገር ላይ እንዲህ አይነት ተሞክሮ አይቻለሁ። ይችን ሀሳብም እንዲያነሷት ፈልጌም ነበር እና ይሄ ጥሩ ዘዴ ነው። የግድ ስጦታችን ይለያያል። እኔ ማስተማር አልችልምና እኔ በቃ ማህሌታዊ ነኝ፣ ቀዳሽ ነኝ በሚል አባቶች መሸማቀቅ የለባቸውም። ትልቁን ነገር እኮ ይዘውታል፣ ዋናውን ነገር ይዘውታል። እኛ ቆመን አደባባይ ላይ ወጥተን ስለተናገርን አይደለም፣ ከንግግር በላይ ነው የእነሱ ሕይወት በራሱ። እና አባቶችም አንዳንዴ ወደኋላ ማለት አይ እንደው የስጦታ አይደለም ማለት የለባቸውም። ብዙዎቹ ከፊት ያሉት እኮ የእነሱ ውጤቶች ናቸው እና ባላቸው ሊቅነት የቤተ ክርስቲያን አገልግሎት አርአያ ክህነት ደስተኛ ሆነው የአሁኑን ዘዴ ቢጠቀሙ፣ ለምሳሌ በአልኮት ክልል ላይ የሰንበት ትምህርት ቤት ወጣቶችን አሰልጥነው በሰንበት ትምህርት ቤት ደረጃ እንደ በተርቱ የሆኑ ስለ ንስሐ የሚያስተምሩ፣ ስለ ቁርባን የሚያስተምሩ፣ እንኳን ዲያቆናት ቀሳውስትን ማለት ነው። በሰንበት ትምህርት ቤት ወጣቶቹን አሰልጥነው ይዘው የሚሄዱ ቀሳውስት አይቻሉ። ከዚያ ደግሞ ባለፈ ደግሞ ደቀ መዛሙርትን የአብነት መምህራንን የመሳሰለው ዲያቆናቱን እንዲሁም ደግሞ ሌሎች ቀሳውስትንም ሊሆን ይችላል እና በዚህ መልኩም ዋናው ነፍስ ማዳን ነው እና ሄደውም ደግሞ ባርኮ ከመመለስ ባሻገር እንዲህ አይነት ተሞክሮም ስላየው ነው። ሰርግ ላይ የሚወስዱ አሉ፣ ሀዘን ቤት የሚወስዱ አሉ። አሁን ግን የበለጠ የምናተኩረው ከዚህ በበለጠ አንድ አባትና ቤተሰብ በንስሐ አባትና ልጅነት ደረጃ ቤት ላይ የሚገናኙበትን መርሃ ግብር በተመለከተ ነው እና አስተማሪ ይዞ መሄድን ቢለመድ እዚህ ላይ ማጽኖት እንዲሰጡት።
አዎ፣ እሱን ማድረግ ይችላሉ። ጥሩ ተመራጭ ነው ይሄኛው ነገር ማለት ከመጽሐፍቶች ከካሴቶች በተጨማሪ መምህራንን ይዞ ቢሄዱ መምህራኑ ያስተምራሉ፣ ጥሩ ያብራራሉ፣ ካህኑም እዛው ያደምጣል የሚናገሩትን፣ ለሱም ጥሩ ልምድ ይሆነዋል፣ ለምእመኑም ደግሞ ጥሩ ተጠቃሚነት ይኖራቸዋል ማለት ነው።
መልካም፣ እንቀጥላለን። ተመልካቾቻችን የምትከታተሉት የምክረ ካህን መርሃ ግብራችንን ነው። በዛሬው መርሃ ግብራችን ካህናት በምእመናን ቤት በሚል ርዕሰ ጉዳይ ወደ እናንተ እያደረስን ነው። አሁንም ከኛ ጋር ቆዩ። በዚሁ ካህናት በምእመናን ቤት ለምን ይሄዱ፣ መቼ ይሄዱ በሚለው ዙሪያ ነው እያነሳን ያለው እና ስለ ዋናዎቹ ዓላማ ድጋሚ አበይት የሆኑ ዓላማዎች እንዲነሱ ፈልጌ ነው። ለምሳሌ ዓላማውን የሳቱ አንዳንድ ባለማወቅ ሊሆን ይችላል፣ አካሄዶች ሊኖሩ ይችላሉ። ዓላማውን የሳቱ ስንል ድንገት ከገቢ ጋር ገቢ ተኮር ሊሆን ይችላል፣ ወይም ደግሞ ከብዙ ጊዜ በኋላ ዝክር ተኮር ሊሆን ይችላል። ዝክር ሄዶ መባረክ አስፈላጊ ነው። ያንን በአሉታዊ እያነሳ ነው አይደለም። ግን እውነት ለዝክር ብቻ ነው ወይ? ከድግስ ጋር በተያያዘ ጉዳይ ብቻ ነው ወይ? ወይ የሆነ ነገር ስቸገር አንድ ነገር እንዲሞሉልኝ ወይ ኮንዶሚኒየም ቤት ገንዘብ አልሞላ ብሎኝ ወይ የሆነ ነገር መግዣ አልሞላ ብሎኝ ወይ ይሄ የኔ ችግር ነው፣ እውነት ነው። ምእመናኑም ዝም አይሉም። ግን እንደው እኔስ ለጓዳዬ ችግር ብቻ ነው ወይ የምእመናን ቤት ሄጄ በር ማንኳኳው አንዳንዴ እና ከሱ የሚቀድም ነገር የለም ወይ? እነሱማ እኛም ጓዳ ይመላሉ። ጌጦቻችን ክብሮቻችን ናቸው። ለልጆችም ለሁሉም ይተርፋሉ። በአግባቡ ከምእመናን ያስተናግድን ከሆነ ኑሯችንን ይመራሉ። ይህ ምንም ማለት አይደለም፣ እንዲሁም በጎ ነገር ነው። ሆኖም ግን አሁን ከካህናቱ ሚና አልወጣንምና አንዳንዴ ዓላማ ይሳቱ ለምሳሌ ዘር ተኮር አካሄዶች ይኖራሉ። ወይ መርጦ የሀገሬ ልጅ ነው እንደዚህ እንደዚህ ብሎ ሄዶም ደግሞ ፖለቲካ ተኮር ወሬዎች ይኖራሉ። ከጸሎቱ ከምክሩ ከትምህርቱ ሌላ ስለ ገበያ ሊሆን ይችላል፣ ስለ ጉሊቱ በርበሬው፣ ሽሮ ሊሆን ይችላል። በቃ በሀገር ላይ እንዲመጣ ወዚህ ወዲህ ወጣ ወረደ ከሌ እንዲሆነ ጭራሽ መንግስት ማማት ሊሆን ይችላል። አንዳንዴ ደግሞ በሚያሳፍር ሁኔታ ቤተ ክህነትን ማማት ሊሆን ይችላል። ሄዶ የደብሩን አለቃ ለማሳደምም ሊሆን ይችላል። አለቃችን እንዲህ ልናደርግ ነው ተጭነን በመኪና ሄደን እንክሰስ ሊሆን ይችላል። ይገጥማል። ይሄ የአደባባይ ምስጢር ነው እና ዓላማ የሳቱ ምእመናን ቤት ሂደቶች አሉ። ዓላማው ላይ እንድናተኩርና የበለጠ የሚበረታታ ዋናው ዓላማ ላይ እንዲያነሱት ፈልጌ ነው።
እሺ፣ እንግዲህ ቅድም ያነሳ ነው አንዱን ለትምህርት ይሄዳል ነው ያልነው። ሁለተኛ ደግሞ ከትምህርት ቀጥሎ የሚሄድበት ጉዳይ ምንድን ነው ካልን የታመሙትን ለመጎብኘት ነው የሚሄደው። ታመው ይተኛሉ። ንስሐ ልጆቹ ፕሮግራም እንደሚያዝላቸው ሁሉ ታሞ የተኙ ይኖራሉ። ስለዚህ እነዛ ታሞ የተኙትን ሂዶ ጸሎት ያደርግላቸዋል።
ጸበል እንዲጠመቁ ያደርጋቸዋል ወይም ያጠምቃል። እምነት እንዲቀቡ ያደርጋል። የተለያዩ መሄድ መጎብኘት ወይ መርገጥ ያለባቸው የቅድስና ስፍራዎችን እንዲረግጡ መልእክት ያስተላልፋል። በህመማቸው ጉዳይ ነው ይሄ። ህመም ታመው ተስፋ ቆርጦ ሊሆን ይችላል። ስለዚህ የዛለት የሚሆነው አሁን የእሱ ጉዳይ ትምህርቱ ስለ ጋብቻ አይደለም፣ የእሱ ትምህርቱ ስለ ለቅሶ አይደለም። ተስፋቸው ስለሚቀጠልበትና ፈዋሽ እግዚአብሔር ነው። ስለዚህ ወደ እግዚአብሔር እንዲመለሱ፣ ኃጢአት ሰርተው ከሆነ ንስሐ እንዲገቡ፣ ስጋው ደግሞ ተቀብለው ተጠምቀው እንዲፈወሱ፣ ባይሆንም እንኳን ህመማቸው ብሶ ለሞት እንኳን የሚያበቃቸው ቢሆን እንኳን ስጋው ወደሙ ተቀብለው በሰላም ይህን ምድር ይሰናበታሉ ማለት ነው። ከኃጢአት በሽታ ተላቀው የእግዚአብሔር መንግስት ግን መውረስ ይችላሉ። ይህን አስረግጦ ነው መንገር መቻል ያለበት። ህመም ተስፋ ሲያስቆርጣቸው ካልዳንኩኝ በቃ እግዚአብሔር የለም ብለው ተስፋ እንዳይቆርጡ ማድረግ መቻል ያስፈልገዋል። ስለዚህ በህመም ጉዳይ ላይ ብቻ የሚሄድበትም አጋጣሚ ይኖራል ወይም ፕሮግራም ይኖራል ማለት ነው። ይሄ ሁለተኛው ነው። ሶስተኛው ለክርስትና ክርስትና ሲኖር እንግዲህ ከተወለዱ በኋላ ወንዶች በ40 ሴቶች በ80 ቀን ነው ክርስትና የሚነሳው። ግን እዛ ሳይደርስ ሊያጋጥሙ የሚችሉ ህመሞች ሊኖሩ ይችላሉ። አሁን ህፃናቱ ሊታመሙ ይችላሉ። ሞት አጠራጣሪ ነውና ስለዚህ ምእመናኑ እንዳይዘናጉ ካህኑ በቤተ ክርስቲያናችን ቀኖና ይፈቀዳል። 40ና 80 ቀን ማሳለፍ እንጂ ማይፈቀደው ከ40ና ከ80 ቀን በፊት ቢታመም ሞት ያጠራጥራልና በሞግዚት ወይም በአሳዳጊ መጥተው ይጠመቁ ይላል ቀኖና ቤተ ክርስቲያን። ስለዚህ እንዲህ አይነት ህመም ከገጠመ ካህኑ አይቶ ጸሎት አድርጎ በሞግዚት ወይም በአሳዳጊ ከአቅም በላይ ከሆነ መጥተው እንዲጠመቁ ያደርጋል ማለት ነው። ይህንን ነገር ሁሉ ያካትታል ይሄ የሚደረገው ፕሮግራም ማለት ነው። ስለዚህ ምእመኑ ለክርስትና ስንል እንግዲህ ካህኑ ጋር ብቻ ክርስትና በዚህ ቀን ነው ብሎ መንገር ሳይሆን ካህኑም ራሱ ከልደቱ ጀምሮ አውቆ በዚህ ቀን ክርስትናው ነው ተዘጋጁ ብሎ ለአብያተ ክርስቲያናቱም ተናግሮ ዝግጅት ተደርጎ ጠዋት ከሆነ 11 ሰዓት ሌሊት እንዲገኙ፣ ከሰዓት ከሆነ 5 ሰዓት በጊዜ እንዲገኙ ማድረግ መቻል ያስፈልገዋል። ክርስትናውን እንዲሁ ዝም ብሎ ይመጣሉ ተብሎ ብቻ መሆን የለበትም። አዲስ አበባ ገዳማት፣ ገጠርም አድባራት ሁል ጊዜ የሚቀደስባቸውና የማይቀደስባቸው አሉ። አመቱን ሙሉ ቅዳሴ ከሆነ መጥቶ ሊጠመቅ ይችላል። ቅዳሴ የሌለበት ቤተክርስቲያን ከሆነ 5 ሰዓት ወይ ጠዋት 11 ሰዓት ሲመጡ ኪዳን ነው። ክርስትና መተናል፣ ክርስትና ይነሳ ሲባል አይ ቅዳሴ እንዴ እንዴት ቅዳሴ የለም ክርስትና እኛ ይዘን መተን ካልሆነ እንግዲህ እምነት እንቀይራለን ተብሎ ብዙ ብጥብጥ የሚነሳባቸው ቤተ ክርስቲያናት አሉ። ስለዚህ ይህንን ነው እንግዲህ ካህኑ በዚህ ቀን ክርስትና ነው፣ አዎ የሚያስፈልገውን ሰበካ ጉባኤ ያሳውቀው ካህናቱ ተዘጋጅተው ክርስትናው በአግባቡ መከናወን መቻል ያስፈልገዋል ማለት ነው።
እንዲሁም ዘወትር ማይቀደስባቸው ቤተክርስቲያናት እኮ ክርስትና ሲኖር ካህናቱን
ተሰባስበው ቅዳሴ ይከናወናል። አዎ። ስለዚህ አንዳንድ ምዕመናን እንግዲህ በቃ ሁሌ ቅዳሴ ያለ ሊመስላቸው ይችላል
ይመስላቸዋል። አዎ እውነት ነው።
እንዲህ ስለሆነ ካህኑ አዎ ይህን ነገር ማድረግ አለበት። ሊያሳልፉ የሚፈልጉ ደግሞ አሉ። ምክንያቱስ አይ አሁን እንግዲህ ድግስ ለመደገስ ብር ስለሌለን ያው ወደፊት ብር ሲኖረን እንደግሳለን ብለው ክርስትናውን የሚያሳልፉ አሉ። ድግሱን በፈለጉበት ቀን ማድረግ ይችላሉ። ክርስትናው ግን ቀኑ ማለፍ የለበትም።
የወንዶች በ40 ቀን ሴቶች በ80 ማለፍ የለበትም።
ማለፍ የለበትም። ይህንን ነው እንግዲህ ካህኑ ለክርስትናው ስንል እንደው ክርስትና ስለሆነ ብቻ ነው ወይም የክርስትና ዕለት ሂዶ ቤት እነሱ ያዘጋጁትን ባርኮ ልጁን ያሳድግልን ብሎ ጸሎት አድርጎ መርቆ መምጣት ብቻ አይደለም። ክርስትናውስ በዕለቱ ለመከናወኑ በቤተ ክርስቲያን የሚያስፈልግ ነገር መኖር መቻል ያስፈልጋል ማለት ነው። ይሄ ነገር ከዚህ ጋር ይያዛል። ሌላው አንዳንድ ምዕመናን ለክርስትናው ሲመጡ ውሃ አፍልተው ይዞ የሚመጡ አሉ። ይበርደዋል ሕፃኑ ወይም ይበርዳታል ብለው፣ ሙቀቱ መንፈስ ቅዱስ ነው። ቀኖና ቤተክርስቲያን የሚያስተምረው በተፈጥሮ ውሃ መጠመቅ ነው። እኛ ያፈላነው አዎ።
በሞቀ ውሃ አይፈቀድም።
ስለዚህ ይሄንን ሁሉ ካህኑ ስትመጡ እንዲያድርጉ፣ ውሃ የሚያመጡ ከሆነ ቀዝቃዛ ውሃ ነው የምታመጡት። ክር የሚያመጡ ከሆነ እንዲህ አይነት ክር ነው ይዛችሁ የምትመጡት። ቤተክርስቲያን ከመጡ በኋላ ክር ይጠፋል።
ፍለጋ
ሌሊት 11 ሰዓት ክር ከየት ይገኛል? ስለዚህ ይሄንን አድርጉ። ክርስትና አባት አለው የለውም? እነዚህ ነገሮች ሁሉ መስተካከል መቻል ያስፈልጋቸዋል። ማለት ክርስትና ስንል እንግዲህ እነዚህ ነገር ሁሉ ያካተተ ነው ማለት ነው። ስለዚህ ለክርስትና ይሄዳል ማለት ነው እና ክርስትናው ራሱ እስከ ምን ድረስ ነው ገደቡ? ምክንያቱም እንግዲህ ምንድን ነው ክርስትናና ምንድን ነው አንድ ነው ይባላል። ስለዚህ ክርስትናውን ይበላል፣ ይጠጣል። ከዚያስ በኋላ ምን ይመጣል? ጥጋብ ይመጣል፣ ስካር ይመጣል፣ ዘፈን ይመጣል። እኒህ አይነት ነገሮች ሁሉ ይከናወናሉ ማለት ነው ክርስትናውን መሰረት አድርገው። ስለዚህ መንፈሳዊ ደስታ ነው የዛለት ከመንፈስ ቅዱስ የተወለዱበት ነው። ስለዚህ ድንበር የለቀቀ ወይም መስመር የለቀቀ ደስታ እንዳይሆን፣ ጠጥቶ መስከር እንዳይመጣ፣ ጸብ እንዳይነሳ፣ አላስፈላጊ ነገሮች እንዳይከናወኑ ካህኑ መምራት ማሳወቅ ያስፈልገዋል። ይህን እንደዚህ አድርጉ፣ ይህን እንደዚህ አድርጉ ብሎ መንገር መቻል ያስፈልገዋል ማለት ነው። እነዚህ ናቸው እንግዲህ ለክርስትና ይሄዳል ብለን ስንናገር። ሌላው ለሐዘን ነው። ለሐዘን ነው እንግዲህ ሐዘን ሲሆን መልእክት ይላክበታል ካህኑ፣ ወይ ስልክ ይደወላል ወይም ደግሞ መልእክት ይላክበታል። እንግዲህ ከቤተሰቡ አንድ ሰው አርፏል ይባላል። ከዛ በኋላ ይመጣል ካህኑ፣ ይመቻቻል። ቀብር አለ፣ የት ቤተ ክርስቲያን ነው የሚቀበረው፣ የሰበካ ጉባኤው መታወቂያ፣ ፍትሃቱን በተመለከተ ቤት ነው የሚፈታው ወይስ ደግሞ ቤተ ክርስቲያን መጥቶ ነው የሚፈታው፣ የቀብሩ ቦታስ፣ እኒህ አይነት ነገሮች ሁሉ አሁን ቀብር የሌላቸው አብያተ ክርስቲያናት አሉ፣ ቀብር ቦታ የሌላቸው። ስለዚህ ምእመኑ ይሄን በደንብ ላይገነዘብ ይችላል። አንዱ ቤተ ክርስቲያን የሰበካ ጉባኤ መታወቂያ ቢኖራቸውም ግን በአቅራቢያው ባለ ቤተ ክርስቲያን መቀበር ይቻላል። አንደኛ ይሄ ነው። ሁለተኛ ፍትሃት የሚባለው ነገር ላይ ህዝቡ ዘንድ አሁንም ያልጠራ ነገር አለ። ይሄ ያልጠራ ነገር ምንድን ነው ሲባል ዛሬ ሞተው ዛሬ መቀበር ካለባቸው የተለያዩ ተፈጥሯዊ ላያሳድር የሚችሉ ጉዳዮች ይኖራሉ። ዛሬ መቀበር ካለባቸው ምን ነገር ይሆናል? አንዳንድ ምዕመናን ጉዞ ፍታት ቤት ካህኑ መጥቶ ይፍታልን ይላሉ። ስለዚህ 2 ሰዓት ወይ 3 ሰዓት ነፍስ ከስጋ ቢለይ፣ ማለዳ ላይ ነፍስ ከስጋ ቢለይ 8 9 ሰዓት የሚቀበር ከሆነ እለቱ ክብረ በዓል አለ ወይ? የሚመጡት ካህናት አሁን ተነግሯቸዋል። ኪዳን አድርሰው ሄደው ሊሆን ይችላል ካህናቱ። ስለዚህ ለጉዞ ፍትሐት የማያመቹ ነገሮች ሊኖሩ ይችላሉ። ምእመኑ ስለፈለገ ብቻ ሳይሆን የካህናቱ መኖር ነው ፍትሐቱ በአግባቡ እንዲከናወን የሚያደርገው። ስለዚህ ካህኑና ከዛ የተወሰኑ ሁለት ሶስት ሰዎች ይኖራሉ። መቼም ቤተሰቡ በዛ ሰዓት ቁጭ ብሎ ላይወያይ ይችላል፣ ሀዘን ላይ ስለሆነ። ሁለት ሶስት ሰዎች ይኖራሉ። እንደዚህ ነው ጉዞ ፍትሐት ይቻላል ወይ? አዎ ይቻላል፣ ይመጣሉ። አይቻልም? አይቻልም። እዛው ቤተክርስቲያን አምጥታችሁ ጸሎት ይደረግና ቀብሩ ይከናወን ሲባል አንዳንድ እንዴት በፍጹም እንዴት እንዲህ አድርገው አባል ናቸው ከጥንት ጀምሮ እንደዚህ ሆኑ፣ እሳቸውማ ቤት መጥቶ ጉዞ ፍትሐት ካልተደረገ ምናምን ምናምን ተብሎ በጣም ለቅሶ ላይ ሌላ ጦርነቶች ይፈጠራሉ።
አለመረዳት።
አዎ። ስለዚህ ለነዛ ሰዎች ካህኑ ያሳውቃቸዋል። ምክንያቱ ይሄ ነው። ካህናቱ ጠዋት ኪዳን አድርሰው ሂደዋል፣ የሚመጡት ከዚህ ቦታ ነው፣ እንዲህ ነው ተብሎ ጉዞ ፍትሐት ከሆነ ይቻላል፣ ካልሆነ የማይቻልበትን መንገድ አሳውቆ እነሱም ለቤተሰቡ አስረድተው ይሄ ሊከናወን ያስፈልጋል ማለት ነው። ሁለተኛ ለቅሶ ላይ የሚፈጠሩ ሌሎች ነገሮች ምንድን ናቸው ከተባለ ሰዓት የገጠመን ስለሆነ የሰዓት ጉዳይ በስንት ሰዓት ነው ቀብር የሚከናወነው? በዚህ ሰዓት ተፈጥሮም ራሱ አስተዋጽኦ ያደርጋል ለቀብሩ ሰዓት። ክረምት ቢሆንና 10 ሰዓት ቢሆን ቀብር ዝናብ ሊመጣ የሚችል ከሆነ አይ አይ ቶሎ በሉና ሰዓቱ 7 ሰዓት 8 ሰዓት ሲሆን ከተባለ በፍጹም እንዴት 10 ሰዓት ነው እንጂ ቀብሩ ለምንድን ነው 7 ሰዓት የሚሆነው ተብሎ አምባጓሮ ይነሳል። አስክሬን መቃብር ሳይገባ ዝናብ መጥቶ ለቀብርም የሚያስቸግርበት ሁኔታዎች ይፈጠራሉ። ስለዚህ ይህንን ነገር ሁሉ በንስሐ አባቱ እንደዚህ ነው ብሎ ሲናገር ማድመጥ ማስረዳት መቻል ያስፈልጋል ማለት ነው። ሌላው እንግዲህ ቤተክርስቲያን ከደረሱ በኋላ የሚከናወኑ ነገሮች ምንድን ናቸው ከተባለ የህይወት ታሪክ ነው። የህይወት ታሪካቸው አግባብ ባለው መልኩ መጻፍ መቻል ያስፈልገዋል። ሲሰርቅ የነበረ ሰው ሲመጸውት የኖረ፣ ሲያጠፋ የነበረ ሰው ሲያለማ የነበረ፣ ቤተሰቡን የበተነ ሰው ቤተሰብ ሲሰበስብ የነበረ ተብሎ ውሸት መነገር የለበትም። ቢያንስ ክፉን ባንናገርም በቃ በዚህ ቀን ተወልደው እንደዚህ ሆኖ በዚህ ቀን አረፉ መባል መቻል ያስፈልገዋል።
በቂ ሊሆን ይችላል።
በቂ ሊሆን ይችላል። እንደዚህ አይነት ነገሮች አሉ ማለት ነው። ሌላ የሚፈጠሩ ነገሮች ምንድናቸው? በአካባቢያዊ ባህላዊ ነገሮች አሉ። መሳሪያ መተኮስ፣ ሽለላ ቀረርቶ ምናምን ሙሹ ማውጣት በጣም ከባድ ቋሚውን ቋሚውን የሚጎዱ ነገሮች አሉ።
መድቃት፣ እውነት ነው።
በስርዓተ ቤተክርስቲያን ያልተፈቀዱ ተስፋ እንደሌላቸው እንደ አህዛብ ትንሣኤን እንደማያምኑ አይነት ለቅሶ ሊከናወን አይገባውም። ስለዚህ ይሄ አይፈቀድም፣ ተዉ ማለት መቻል መገደብ መቻል ያስፈልገዋል።
አስተዋጽኦ የካህኑ ነው።
አዎ ይሄ ሁሉ አስተዋጽኦ አለበት ካህኑ ማለት ነው። ከዛ በኋላ ያደርጋሉ። ቀብር ከተከናወነ በኋላ እንግዲህ ለቅሷቸው 3 ጊዜ ነው የሚፈቀደው። ነፍስ ከስጋ ሲለይ፣ አስክሬን ከቤት ሲወጣ፣ ግብዓተ መሬት ሲፈጸም። ከዚህ በኋላ ሰው ይመጣል፣ ይደርሳል፣ ነፍስ ይማር፣ አፈሩን ገለባ ያድርግላችሁ ብሎ መርቆ ይሄዳል እንጂ ጠዋትም ማታም ዛሬም ነገም እየመጡ አልቃሽ በመጣ ቁጥር ይዘው መቃብር ጋር እየሄዱ በቃ እንደዚህ ከሰውነት ተራ እስኪወጡ፣ ብቸኛ ሆነው ተስፋ እስኪቆርጡ፣ ምግብ አልበላቸው ብሎ እስኪቸገሩ ድረስ ሊሆን አይገባውም። የፈጠረ እግዚአብሔር ወሰደ። ስለዚህ ካህኑ እየተገኘ ሁኔታቸውን እያየ በሉ በልክ አድርጉት ሐዘናቸውን።
የዚህ ሁሉ ኃላፊነት የካህኑ ነው።
የካህኑ ነው። ይህ ለቅሶ ላይ የምናነሳው ነገር ነው። ስለዚህ መስመር መያዝ መቻል ያስፈልገዋል። በስማቸው ለነዳያን እንዲመጸውቱ፣ ጸሎት እንዲደረግላቸው፣ አብያተ ክርስቲያናት እንዲረዱ፣ በቃ እንዲህ በጎ ነገሮችን እያደረጉ ቀሪውን ቤተሰብ ማጽናናት መቻል ያስፈልጋል። ወላጆች ከሞቱ ልጆቹ ብቸኛ እንዳይሆኑ ከሐዘኑ በኋላ ድንኳን ተጥሎ የለቅሶ ዕለት ግቢ አልበቃ ብሎ ደጅ የሞላው ሰው ከሳምንት ከ15 ቀን በኋላ እኮ ልጆቹ ብቻቸውን ቤት ይሆናል የሚቀመጡት። ስለዚህ ካህኑ ጎብኘት እያደረገ መረዳት የሚገባቸው ከሆነ እርዳታ እንዲያገኙ፣ መማር የሚገባቸው ከሆነ ትምህርት ቤት እንዲገቡ፣ በዓል ሲመጣ በፊት የነበሩት ነገር የለመዱት የሚያሳስባቸውን የሚያስጨንቃቸው ከሆነ የሚረዱበትን መንገድ፣ የሐዘን ቤተሰቡን እንዳይበትነው ሌላ ሞት እንዳያስከትል ካህኑ በሐዘን ጊዜ ይህን ሚና መወጣት መቻል ያስፈልገዋል።
መልካም። ሌላስ የተለያዩ ቅድም እንደተባለው ደስታ የሚገለጥባቸው ነገሮችም ይኖራሉ። እንደተባለው ይሄ ነው ብቻ ነው ብለን በዚህ መርሃ ግብራችን ላንገድበው እንችላለን። ክርስትናን መነሻ እንዳደረግን ሁሉ የጋብቻ ስርዓት ሊሆን ይችላል፣ የተማሪዎች መመረቅ ሊሆን ይችላል፣ የአዳዲስ ተቋማት ወይም የንግድ የመሳሰለው የንስሐ ልጆቻቸው ንብረት የሆኑ ነገሮችም ባርኩልን ለመባል ሊሆን ይችላል። እንዲህ እንዲህ አይነት ሁሉ አካሄድ ሲኖሩ ዋናው ዓላማ ግን ጊዜ ገድቦ በቡራኬና በማስተማር ሂደት ውስጥ ስርዓት በማስያዝ ሂደት ውስጥ ታጥቆ መሄድ ዓላማውን መፈጸም እንዳለበት የሚያስገነዝብ ነው። ድንገት ከታዘቡት ግን የማይገባውን አንስተን የሚገባውን አጽንኦት ሰጥተን ወደ ቀጣይ ለማለፍ የሚጨምሩበት።
አዎ፣ እዚህ ላይ እንግዲህ ደስታዎች ደግሞ ከዚህ ውጭ አሉ። ሰርግ አለ። ሐዘኑን አንስተናል፣ ልደቱን አንስተናል፣ ክርስትናውን አንስተናል፣ መሰረታዊን ትምህርት አንስተናል፣ ትምህርቱን አንስተናል። ሰርግ ደግሞ አለ። በሰርግ ምክንያት ደግሞ የምናነሳው ነገር ምንድን ነው? ከቤተሰቡ ውስጥ ሰው ሲዳር ጋብቻ ሲከናወን ካህኑ ይጠራል። ተገኙልን ይባላል። እሺ ብሎ ሰምቶ ብቻ ሊሄድ ይችላል። ግን ምንድን ነው ሰርጉ? ምንድን ነው? ቤተክርስቲያን ነው? መዘጋጃ ቤት ነው? የሽማግሌ ነው? እወቁልኝ ነው? እንደው ዝም ብሎ ተዘሎ የተገባት ጋብቻ ነው? ማከማ ጋር ነው የሚከናወነው ሰርጉ ምንድን የት ነው የሚከናወነው ብሎ ይህን ማወቅ መቻል ያስፈልገዋል። ከመስመር የወጣ ከሆነ ወደ መስመር መግባት መቻል ያስፈልጋቸዋል። ያ ሰርጉ ማለት ነው። ከዛ በኋላ ይከናወናል። በአግባቡ አግባብ በሆነ መልኩ ሊከናወን ያስፈልገዋል። ከምን ጀምሮ ነው ከተባለ ቤተክርስቲያን ከመምጣታቸው ጀምሮ ነው። እንግዲህ እሁድ ቢሆን ወይ ሐሙስ ወይ ማክሰኞ መጥተው ቤተክርስቲያን ይፈራረማሉ ሙሽሮቹ ማለት ነው። ስለዚህ ሲመጡ አለባበሳቸው አግባብ ባለ መልኩ መሆን ያስፈልገዋል። ሚዜዎች አብረው ይመጣሉ። እነዛ ሰዎች ያንን በአግባቡ ለብሶ ሊመጡ ያስፈልጋቸዋል ቤተክርስቲያን። የመጨረሻው እንግዲህ ሐሙስ፣ ቅዳሜ፣ አብዛኛው እሁድ ነው የሚከናወነው በቤተክርስቲያናችን የስጋ ወደሙ የሚከናወን ጋብቻ ማለት ነው። ስለዚህ ማታ ላይ እንግዲህ ቅዳሜ ማታ ብዙ ሰው እረፍት የለውም። 5 ሰዓት፣ 6 ሰዓት፣ 9 ሰዓት አንዳንዶቹ ካሜራ እየተቀረጹና ጸጉር ቤት ሂደው በዛው ቤተክርስቲያን የሚመጡ አሉ። ከጊዜ እጥረት የተነሳ ማለት ነው እንግዲህ። ስለዚህ ይመጣሉ፣ ሌሊት 10 ሰዓት ይገባሉ፣ መቆም አይችሉም። ቅዳሴው ሲጀመር ይወድቃሉ።
እውነት ነው።
አቅም የላቸውም።
ይታያል ክስተት ይታያል።
እና አዎ፣ ሰው ምንድን ነው የሚለው? ምን ኃጢአት ሰርተው ነው እነዚህ ሰው ቆሙ እንኳን ማስቀደስ አቃታቸው፣ ቢወድቁ በድካም ተቀሰፉ ነው የሚለው ሰው። ስለዚህ አግባብ ባለው መልኩ ጉዳያቸውን በጊዜ ጨርሰው ከዋዜማው ጀምሮ በጊዜ አከናውነው መብላት ባለባቸው ሰዓት ምግባቸውን ለስጋ ወደም የሚገባውን ዝግጅት አድርገው ተመግበው ማታ እንደው በቂ እንቅልፍ እንኳን ባይተኙ ትንሽ እንቅልፍ እረፍት ያስፈልጋቸዋል፣ ጠዋት ለመቆም እንዲያመቻቸው።
ከዋዜማ ጀምሮ እውነት ነው።
ሚዜዎቻቸው ሙሽሮቹ ናቸው። ሚዜዎቻቸው ቤተክርስቲያን ሲመጡ ከራስ ጸጉራቸው ድረስ እስከ እግር ጥፍራቸው ድረስ አግባብ ባለው መልኩ ነው መሆን ያለበት። የቤተክርስቲያን የሚከናወን ጋብቻ ነው። ስለዚህ አንዳንዶቹ ሰው ኧረ ውጡልን እስኪል ድረስ ማለት ነው። በቃ ቤተክርስቲያን ውስጥ ጸጉራቸው፣ አለባበሳቸው፣ የተቀቡት ሊፕስቲኩ ምኑ ቤተክርስቲያን ነው ይሄ። ስለዚህ እንደ ክርስትናውም ሊደረጉ የማይገቡ ነገሮች ጭራሽ ቤተክርስቲያን ውስጥ ተደርገው ተገብተው ይገኛሉ ማለት ነው። ስለዚህ ካህኑ ይሄ ሁሉ መስተካከል፣ አለባበሳቸው እንደዚህ ይሁን፣ የምትገኙት በዚህ ሰዓት ነው። አንዳንዶቹ እንቅልፍ ሁሉ ጥሏቸው ስርዓቱ ከተከናወነ በኋላ ሁሉ የሚመጡ አሉ።
ይሄ ሁሉ ችግር ይፈጠራል ማለት ነው። ስለዚህ በአግባቡ እንዲገኙ
ከባድ ኃላፊነት ነው። እውነት ነው። አንዳንዴ ለካሜራ ከሚሄዱት፣ በማጀብ ከሚሄዱት ጋር ቤተክርስቲያን ውስጥ እንደዚህ ውዝግብ ምን ሲፈጠር ይታያል። ከሱ ሁሉ በፊት ግን አሁን ቀሲስ እንዳሉት ቀድሞ የሚሰራ ነገር ነው። ቀድሞ መስራት ላይ ደግሞ የካህኑ ሚና ነው የሚለውን እያነሳ ነው።
አዎ፣ የካህኑ ሚና ነው። ይሄን እንደዚህ አድርጉ፣ ይሄን በዚህ አድርጉ፣ ይሄን በዚህ አከናውኑ። መርሃ ግብሩ ምንድን ነው በዕለቱ የሚከናወነው? ስለዚህ ከተቻለ ስጋ ወደሙ ተቀብለው ወደ ቤታቸው ነው መሄድ ያለባቸው። እንደ ዓለማዊ እንትን ጋብቻ ቀኑን ሙሉ ሲዞሩ በየፓርኩ፣ በየመዝናኛው፣ በየምኑ ምናምን፣ በየመንገዱ ያ ሁሉ ሊከናወን አይገባውም። ወይ በዋዜማው ወይ አለፍ ባለው ቀን ማከናወን ይችላሉ። እንዲህ አይነት ነገሮች ሁሉ ይፈጠራሉ። ስለዚህም ይበላል፣ ይጠጣል፣ የመኪና አደጋ ይፈጠራል፣ ብዙ ብዙ ነገሮች ይደረጋሉ። ስለዚህ ይህንን ሁሉ ካህኑ መርሃ ግብሩን አይቶ ይህን ጨምሩ፣ ይህን ቀንሱ፣ ይህን እንደዚህ ይደረግ፣ በዚህ ሰዓት እንዲሆን ምናምን ብሎ መሰረታዊውን ነገር ካስጨበጣቸው እነሱ ለማስተካከል አይቸገሩም።
በጣም ጥሩ ሀሳብ እያነሳ ነው። አንዳንዱን ሀሳቦች ከምእመናንም አንጻር ስለሆነ የምእመናንስ ምን ያድርጉ፣ ምእመናን ምን ያድርጉ የሚለውን ሀሳብ ከማጠቃለያ ጋር እንመጣበታለን። ተመልካቾቻችን የምትከታተሉት የምክረ ካህን መርሃ ግብራችን ነው። ካህናት በምእመናን ቤት በሚል ርዕሰ ጉዳይ ወደ እናንተ እያደረስን ነው። አሁንም ከኛ ጋር ቆዩ። ቀሲስ አንድነት በጣም ጥሩ ሀሳቦችን አንስተውልናል። በእውነት መቼ ይሂዱ፣ ለምን ይሂዱ፣ ሄደውስ ቅድመ ዝግጅት ላይም በሁኔታዎች ላይም ምን ላይ ያተኩሩ የሚሉ ሀሳቦችን በሚገባ እየገለጹልን ነው። ወደ ማጠቃለያ ሀሳቡ ስንመጣ ያው ጊዜው ስለሚገድበን እንጂ ምእመናንስ ምን ያደርጉ? ከምእመኑስ ምን ይጠበቃል? ካህናት ቤት ሄደው ማስተማር አለባቸው። በሀዘን በደስታ ማካፈል አለባቸው። ከመባረክ ባሻገር ቀድመው ቀድመው በይበልጥም እንደ ጋብቻ ባለው ስነ ስርዓት ላይ ስለዛ ጋብቻ በቂ ግንዛቤ መረጃ ሊኖራቸው ይገባል። የካህኑ አስተዋጽኦ ብዙ ነው እያልን ነው። ምእመናንስ ግን ካህናት ቤታቸው እንዲመጡ ምን ማድረግ አለባቸው? ተዘጋጅቶ ከመጠበቅ ጀምሮ በምን መልኩ ነው ባል በቃ እኔ ጉዳይ አለኝና አንቺ ጠብቂያቸው ነው ወይ ማለት ያለበት? ልጆቹስ በየጓሮ የሚወጡ መሆን አለባቸው ወይ? እንደዚህ እንደዚህ የግድ ማዕድ በሚዘጋጅበት ጊዜ ላይ ብቻ ነው ወይ መኬድ ያለበት? ምእመናንስ ግንዛቤያቸውን አዳብረው በዚህ ጊዜ ካህኑ መምጣት አለባቸው ሲሉ ወይም ካህኑ በቀጠሮ ሲመጡ ከምእመናንስ ምን ይጠበቃል የሚለውን አንስተን ብናበቃ።
እንግዲህ ከካህኑ ስንጀምር ምእመኑን ማወቅ አለበት ብለናል። ከምእመኑን ስንጀምር ካህኑን ማወቅ አለበት ቤቱ ከመምጣቱ በፊት። እኔ ለምሳሌ ንስሐ ልጆች አሉኝ። እኔን የት እንደምሰራ፣ ትዳር እንዳለኝ፣ ልጆች እንዳሉኝ ንስሐ ልጆቼ ያውቃሉ። ስለዚህ ካህኑን ምእመኑ ማወቅ አለበት።
ማን ነው?
የት ነው ያለው? ማን ነው? መናኝ ነው? መነኩሴ ነው ወይስ ቄስ ነው? ባለቤት ልጆች አሉት፣ መኖሪያው ይሄ ግልጽ ሊሆን ያስፈልገዋል ማለት ነው። ይሄ ካልሆነ ነው እንግዲህ ዛሬ ብዙዎች የሚቸገሩት። ተባራሪ የሆነ አለ፣ የቤተ ክርስቲያኒቱን መገለጫ የሆኑ ልብሶች አድርጎ መስቀሉን ይዞ ግን የሚጠበቅበትን ኃላፊነት ካለመወጣትም አልፎ የእምነቱ ተከታይ ያልሆነና ምእመኑን አቅጣጫ የሚያስት ካህን አለ። ይሄን መለየት አለባቸው።
አድራሻ የሌለው።
ንስሐ አባት የት ደብር ናቸው? የሚሰሩበት የት ነው? አሁን እኔ ንስሐ ልጆቼ ሲደውሉ ይጠይቁኛል። ልጆች፣ ባለቤት፣ ምክንያቱም ያውቁኛል። ይሄ ሊሆን ሊያውቁት ያስፈልጋል። ካህኑ የት አጥቢያ ነው ያለው የሚለው ሊያውቁት ያስፈልጋል ካህኑን ማለት ነው እንጂ የት ነው ንስሐ አባት? እኔ እንጃ፣ በቃ እዚህ ቤት ሲመጡ ብቻ ነው ማውቃቸው። የት ቤተክርስቲያን፣ የት አጥቢያ፣ የት ደብር ናቸው? ምንድን ነው የሚሰሩ? ምንድን ነው አገልግሎታቸው ምንድን ነው? አያውቋቸው።
አንዳንዶች እንዲሁም ሩቅ፣ ለምሳሌ ከዚህ በፊት አንስተናል። አዲስ አበባ ሆነው ንስሐ አባቴ ዋልድባ ናቸው የሚሉ አሉ። መቼ እንደሚመጡ እንጃ። አዲስ አበባ ሆነው ግሸን ማርያም ናቸው፣ ጻድቃኔ ናቸው የሚሉ አሉ። ይሄ ከአጥቢያው ነው ቅርብ ነው መያዝ ያለበት ወይስ እንደው ባህር ዳር ሆነው ንስሐ አባታቸው አዲስ አበባ መሆን አለባቸው? ይሄ ምንድነው? ለመገናኘት እንዴት ይችላሉ? እዚህ ላይ እንደው ጠቀስ።
አዎ፣ ይሄ ራሱን የቻለ አንድ ርዕስ ይሆናል። ወደፊት እንደው ትንሽ አንስተነው እንለፍ እንጂ፣ ምክንያቱም ከመነሻው ምን ነበረ? ለምሳሌ ቅርብ ሆነው በኋላ ላይ አገር ለውጥ የሄዱ ሊሆን ይችላሉ። እነዚህ ምእመናን መጀመሪያም እዛ ገዳም ሂደው አግኝተዋቸው ከዛ ላይ በቃ እኚህ ይሁኑ ብለው ወስነው ሊሆን ይችላል። ብቻ ብዙ እንደዚህ የሚሆንባቸው ምክንያቶች እያንዳንዳቸውን እያነሳን ማየት መቻል ያስፈልገናል። ግን አጠገብ ካለው በላይ ሩቅ ያለው ተመራጭ አይደለም። እንደ ተመራጭነት ስናነሳ
ለጸሎት ለቡራኬ እኮ አስፈላጊ ነው፣
አስፈላጊ ናቸው። ግን ቶሎ መድረስ መቻል ያስፈልጋቸዋል።
ኖላዊ የቅርብ ጠባቂ ለመሆን ግን
በአካል ሂደው ቶሎ የሚያገኟቸው ያስፈልጋቸዋል። እንዲህ አይነት ነገር ገጠመን ብለው መልእክት ሲሉ ስልክ ሲደውሉ መጥተው መወያየት መቻል ያስፈልጋቸዋል።
የሚያገኙት
እንዲህ እንዲህ አይነት ነገሮች ሁሉ ይኖራሉ እና ቅርብ ቢሆኑ ይመረጣል ከአጥቢያቸው የሚለውን ለጊዜው እንያዘውና እነዚህ ቅድም ያነሳናቸው ከምን አንጻር ሊሆን ይችላል፣ መፍትሄውስ ምንድን ነው፣ በምን ችግሩን መፍትሄ ይሰጡበታል የሚለውን ወደፊት በሌላ ርዕስ እናነሳዋለን እና አሁን ካህኑን ሊያውቁት ይገባል ነው።
እናየዋለን። መልካም፣ ቅድም ወደ ጀመሩት እንቀጥል።
ከዚያ በኋላ መርሃ ግብር ይኖራቸዋል። ካህኑ በዚህ ቀን እመጣለሁ ይላል። ምዕመናኑም በዚህ ቀን ኑኑልን ብለው ሊጠይቁ ይችላሉ። ስለዚህ ይመጣሉ። ካህኑ ቀጠሮ ያስፈልጋል ማለት ነው።
ቀጠሮ ያስፈልጋል።
በቀጠሮ ነው የሚሆነው። በዛን ቀን ተዘጋጅተው ይጠብቃሉ። መቼም ፍስክ ሆኖ እንጂ ወይም የሚበላ ሲሆን ነው እንጂ ጾም ሆኖ የፍስክ ምግብ ጾም ሆኖ ጾም የሚያስገድፍ ነገር ማቅረብ የለባቸው። ምዕመናኑ ይሄ ያውቁታል። ሌላ ተልኮ ያለው ሰው ሊኖር የሚችል እሱም በእኛ ቤተክርስቲያን rare ነው። ብዙም እንደዚህ የሚያደርጉ አማኞቻችን የሉንም እና ሲመጡ ተዘጋጅተው ይጠብቃሉ።
አዎ፣ ብዙ አይታይም፣ አይኖርም።
ጸሎት ሲደረግ አብረው ቆመው መጸለይ፣ ሀሳባቸውን ወደ እግዚአብሔር አድርገው ትምህርቱን ቁጭ ብለው መስማት ይህን ያስፈልጋቸዋል። የመጀመሪያው ነገር። ሁለተኛ በግልጽነት መጠየቅ ያስፈልጋቸዋል። የተማሩትን ትምህርት ቅድም እንዳልነው ካህኑ ይምጣ ሌላ መምህር ይዞ ይምጣ፣ መጽሐፍ አንብቡም ብሎ ቢሰጣቸው ካሴቱን ስሙም ቢላቸውም ያልገባቸውን ነገር መጠየቅ መቻል ያስፈልጋቸዋል። ካህኑን ካወቀ ራሱ ይመልሳል። ካላወቀ ሊቃውንትን ጠይቆ መልሱን ይዞ ይመጣል ካህኑ። ይሄ በቤተ ክርስቲያናችን የታወቀ ነው። አባትህን ጠይቅ ይነግርሃል ይላል መጽሐፍ። ስለዚህ እኔ ማውቀውን እናገራለሁኝ፣ ማላውቀውን ደግሞ ይህን ጠይቄ በሚቀጥለው ጊዜ ይዤ እመጣለሁኝ ብዬ ጠይቄ ሄጄ መልሱን እነግራቸዋለሁ። ስለዚህ ምዕመናን በግልጽነት መጠየቅ መቻል ያስፈልጋቸዋል። ሶስተኛ መማር የሚፈልጉትን ነገር ለካህኑ መንገር፣ ቀሲስ አባ በሚቀጥለው ቀን ሲመጡ ስለዚህ ነገር መማር እንፈልጋለን፣ ስለዚህ ወደፊት ስለዚህ ነገር ያስተምሩን ብለው በቤት ስራ መልክ ነው የሚሰጡት። ስለዚህ ካህኑም ወደፊት ተዘጋጅቶበት በዛ ጉዳይ ላይ ሙሉ ሆኖ ይመጣል ማለት ነው። እንደዚህ ነገር ሊኖር ያስፈልጋል ማለት ነው። ሌላው እንግዲህ ሊከናወን የሚያስፈልጋቸው አንድ ላይ ሆኖ ቢጠብቁ ባልም ሚስትም ልጆችም አንድ ላይ ሆነው መቀመጥ መጠበቅ መቻል ያስፈልጋቸዋል።
ወሳኝ ነገር ነው። ልጆችም ካሉ የቤተሰብ አካል
የተጓደለ ባይኖር ተመራጭ ይሆናል። ጸሎቱ ለሁሉም ነው። ትምህርቱ ለሁሉም ነው።
በቤተሰብ ውስጥ ያሉ የቤት ስራ ላይ ያሉ እህቶችም ሊሆኑ ይችላል።
አዎ
ጥበቃ ላይ ያለው ወንድማችን ሊሆን አንድ ላይ እንዲማሩ።
ይሄ ያስፈልጋቸዋል ማለት ነው። ይሄ ያስፈልጋቸዋል እንግዲህ ማለት ነው። ሌላው ምእመኑ እንደ ምእመንነቱ የሚያስፈልገው ነገር ምንድን ነው ከተባለ እንግዲህ በራሳቸው ሕይወት ውስጥ ካህኑን የሚፈልጉባቸው ጉዳዮች መታወቅ መቻል ያስፈልጋቸዋል። ካህኑን የምፈልገው ጉዳይ ለነፍሴ ነው። ንስሐ ገብተው ኃጢአታቸውን ተናዘው ስጋው ወደሙ የመቀበል ጉዳይ ነው ወሳኙ ነገር። ይሄ ነው ሊሆን የሚያስፈልገው። ስለዚህ አንዳንድ ምእመናን እንግዲህ ከዓላማው መዘናጋት ሊታይባቸው ይችላል። የካህኑ ስራው እየመጡ ጸበል መርጨት፣ በቃ ምናልባትም ሲወጡ እንደው የታክሲ የሻይ ምናምን ብለው መስጠት፣ በቃ ይሄ ብቻ ሊሆን ይችላል። ዓላማቸው የነሱ ንስሐ ገብተው ኃጢአታቸውን ተናዘው ስጋ ወደሙ ተቀብለው ቤተሰቡን ሕይወታቸውን በተባረከ ሁኔታ እንዲመራ ማድረግ ነው ዓላማው። እነሱንና እግዚአብሔርን ማገናኘት ነው የካህኑ ዓላማ። ስለዚህ ከእግዚአብሔር ጋር የሚገናኙበትን ነገር ነው ሁል ጊዜ ማሰብ የሚገባቸው ማለት ነው። ትምህርት፣ መልእክት፣ ጸሎት፣ ቡራኬ ይሄ ነው ከምእመኑ የሚጠበቀው ማለት ነው። ስለዚህ ለእነዚህ ነገሮች ትኩረት መስጠት። ሌላው ቤተሰብ ውስጥ የሚፈጠር ነገር ሲኖር ከካህኑ ጋር ውይይት ማድረግ፣ ሐዘን ሲኖር ቶሎ ማሳወቅ፣ መርሃ ግብር ደስታ ሲኖር ማሳወቅ፣ ሰርግ ሲኖር ማሳወቅ፣ ቅድም እንዳልነው እንዲህ እንዲህ አይነት ነገር ስላለ ምን ብናደርግ ይሻላል፣ ምን ይመክሩናል አባቴ ብለው ንስሐ አባታቸውን መጠየቅ። ለቅሷችሁ ቅድም እንዳለ የካህኑን አውርተን የለ እንዲያርጉ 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 ብሎ ይነግራቸዋል። በዛ መሰረት የሚባሉትን ማከናወን የሚባሉትን ማክበር መቻል ያስፈልጋቸዋል ማለት ነው። ቤተ ክርስቲያን መምጣት ከካህኑ ጋር ከተማሩት ትምህርትም በተጨማሪ ቤተ ክርስቲያን መምጣት፣ ካህኑ ስለመጣ ብቻ ቤት እነሱ መቅረት የለባቸው፣ ቤተ ክርስቲያንን መምጣት መቻል ያስፈልጋቸዋል።
በጣም ጥሩ። በዚህ የማጠቃለያው ሀሳብ ላይ እንደተባለው መዘጋጀት የሚል ሀሳብ አንስተዋል። ምእመናን ተዘጋጅተው ይጠብቁ ሲባል ከማዕድ ጋር ብቻ እንዳያያዙ እንዳይገናኝ ጉዳዩ ለማንሳት ነው። ቅድም ያሉት አይነት ነው። ምን ምን ሊማሩ ይፈልጋሉ የሚለውን፣ እንዲሁም ደግሞ ባልና ሚስት የቤቱ አካላት የቤተሰብ አካላት ሁሉ አብረው ናቸው የሚለውን አንዳንድ ቤት እናያለን። ሕፃናቱ ሳይቀር በጊዜ ተነስተው ነጠላ ደግድገው የሚጠብቁ አሉ። ካህኑ ሲመጣ ያው መባረኩ አይቀርምና የሚባረከውን ውሃ አዘጋጅተው ወደ ጠበል የሚለወጠውን ክፍሎቹን አሰነዳርተው አንዳንዴ ፍም አፍመው የመሳሰለው ለጸሎት እንዲመች አድርገው ሕፃናቶቹ የሚቀመጡበትን ምንጣፍ አዘጋጅተው ስዕላት ሻማ አብርተው የሚጠብቁ አሉ። በአንጻሩ ደግሞ እንዲሁ ተዘናግተው በግድ የሚቀሰቀሱም አሉና በቀጠሮ የሚሉት ተዘጋጅተው እንዲጠብቁ ይረዳል። መዘጋጀት የሚባለው ግን ሕሊናንም ለጸሎት፣ ለቡራኬ፣ ለትምህርት መዘጋጀትንም ትኩረት እንዲሰጠው ነው። እንደ በአጠቃላይ ያው ጊዜ ገድቦ ነው እንጂ በእውነት በጣም ሰፊ ርዕስ ነው። ቅድም ያልነውንም በሌላ ርዕስ ማንሳታችን አይቀርም። እንደ በአጠቃላይ መምህረ ንስሐ ወቅቱም ቤተክርስቲያኑ ዘወትር እንደምታስተምረው ኖላዊነት ጠባቂነት ነው። ካህናት ከሚጠብቁበት አንዱ ደግሞ ምእመናን ቤት ሄደው ምእመናንም ማንቃት፣ ማበረታታት፣ ለንስሐና ለስጋው ደግሞ ማብቃት ነው። በዮሐንስ ወንጌል ምዕራፍ 10ም ቅድምም በተለያየ ርዕስ ያነሱት በጎቼን አውቃቸዋለሁ እንዳለ ካህኑ ምእመናንን ሊያውቃቸው ይገባል ብለናል። ዘወትርም ቤተክርስቲያን ትመክረናለች። ምእመናንም ደግሞ አባቶቻቸውን ንስሐ አባታቸውን በይበልጥ ሊያውቁት ይገባል የሚለውን አተኩረን ቀረ የሚሉት ማጠቃለያ ሀሳብ በይበልጥም ተዘጋጅተው እና ምን ጊዜም ሕሊናቸው ደስ ብሏቸው ካህናቸውን አባታቸውን እንዲጠብቁ እዚህ ላይ እንዲያስቡበት ማጠቃለያ የሚሰጡት።
እሺ፣ እንግዲህ በካህኑና በምእመኑ መካከል ያለው ግንኙነት ትልቅ ግንኙነት ነው። ቤተሰብ የሚባለው ትልቅ ነገር መስመሩ የተስተካከሉ ሆኖ እንዲሄድ ካህኑ ነው ትልቁን ሚና የሚጫወተው። ልጆች ተምረው ነገ በእውቀት ሀገር መገንባት፣ ቤተክርስቲያን ማገልገል የሚችሉበት ነገር መስመሩ መያዝ የሚችለው በካህን አማካኝነት ነው። በተለይም አሁን ዓለማችን ሀገራችን ባለችበት ሁኔታ ላይ የሚፈጠሩ ብዙ ነገሮች አሉ። በሽታ ይመጣል፣ የሰላም መደፍረስ ይፈጠራል፣ ጦርነቶች ይነሳሉ፣ እንዲህ እንዲህ አይነት ብዙ ነገሮች ይፈጠራሉ። ስለዚህ ካህኑና ምእመኑ ያላቸው ግንኙነት ሃይማኖታዊ ግንኙነት ሊሆን ያስፈልገዋል፣ ፖለቲካዊ ግንኙነት አይደለም። በእርግጥ ሰዎች በዘር ሊቀራረቡ ይችላሉ። ምስራቅ፣ ምዕራብ፣ ሰሜን፣ ደቡብ ምናምን ተብለው፣ ክርስትና ግን ከዘር በላይ ነው። ሃይማኖት ግን ከዘር በላይ ነው። ስለዚህ መሰረታቸው ያ ነው ያገናኛቸው። ስለዚህ ግንዱ እያለ ቅርንጫፉን አንስተው የሚቀራረቡበት ምክንያት ሊቀርና ወደ ትልቁ ግንድ ማደግ መቻል ያስፈልገዋል። ሀገር ወደሚለው መንፈሳዊ ወደሚለው ከፍታ ማደግ መቻል ያስፈልገዋል። የምንፈልገው ይህንን ነው እኛ። ስለዚህ ካህኑ መስመሩን ከሳተ ተመልሶ፣ ምእመኑ መስመሩን ከሳተ ተመልሶ ሃይማኖታዊ፣ ምግባራዊ፣ ሀገራዊ እንደውም ዓለም አቀፋዊ ትልቅ መንፈሳዊነት ሊኖረን ያስፈልጋል ማለት ነው። ስለዚህ የካህኑና የምእመኑ ግንኙነት በእንደዚህ አይነት መልኩ መሄድ ከሆነ፣ ካህኑ ምእመኑን፣ ምእመኑ ካህኑን የሚሰማ ከሆነ ቤተሰቡ የተባረከ ይሆናል፣ መንደሩ ሰላም ይሆናል፣ ሀገር ትባረካለች። ከሞት በኋላ ያለው ሕይወትም በተስፋ የምንጠብቀው ፍጻሜው ያማረ ይሆናል። ስለዚህ አምላካችን ልዑል እግዚአብሔር በካህኑና በምእመኑ መካከል ያለውን የጎደሉ ግንኙነቶችን በዚህ አይነት መልኩ እየሞላ ነው እንድንሄድ ሁላችንንም ይርዳን።
እጅግ በጣም ነው የምናመሰግነው። በአጠቃላይ ካህናት ልጆቻችንን እንድናውቅ ቤት ለቤትም የሚደረገውን ዓላማ አድርገን መንፈሳዊ ዓላማ ይዘን ያለውን ጥየቃ የማስተማር የመባረክ ሂደት የመጠያየቅ የመመካከር ሂደት እንድናጠነክር፣ ምእመናን ደግሞ ካህናት አባቶች አልመጡም ቀሩ ጠፉ ከማለት ይልቅ እኛም እንዲመጡ እንዲባርኩን እንዲያስተምሩን እየተዘጋጀን እያነቃን አባቶችን ድምፃቸውን እንድንሰማ መጥተው እንዲባርኩን ማመቻቸት እንዳለብን ከሁለታችንም ካህናትም ምእመናንም ስለሚጠበቅባቸው የቤት በምእመናን ቤት ስለሚኖር አገልግሎት ነው በዛሬ መርሃ ግብር ያነሳ ነው። ቀሲስ አንድነት አሸናፊ በቅድስት ሥላሴ መንፈሳዊ ኮሌጅ የቤተ መጻሕፍት ምክትል ኃላፊና የቀኖና ቤተ ክርስቲያን መምህር ነበሩ አብረውን የነበሩት። መምህራችን በተመልካቾቼ ስም ቃለ ሕይወት ያሰማልን።
አሜን። አብሮ ያሰማል።
እግዚአብሔር ያክብርልን።
አሜን።
ተመልካቾቻችን የምክረ ካህን የዛሬው መርሃ ግብር በዚህ ያበቃን። ቀሪዎቹን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ዝግጅቶች እንድትከታተሉ ጋብዛለሁ። መልካም ቆይታ።